ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አየር ኃይል ማራቶን የሆነውን የሰሜኑን ጦርነት ወደ አጭር ርቀት እየቀየረው ነው። ከመቀሌ ታጣቂዎችን ጭነው ወደ ደሴ አቅጣጫ እየገሰገሱ የነበሩ ስምንት ተሳቢዎችን መርሳ አካባቢ ሲደርሱ ጌታቸው ረዳ አሻንጉሊት ባላትና ብርድ ብርድ በምታስብለው አንድ በአንድ ወደ አመድነት ቀይራቸዋለች። ህወሓት ትውልዱን ትግራይ አድርጎ ቀብሩን ወሎ ሊያደርገው ጥቂት ቀርቶታል። ለኢትዮጵያ የሚሞግተው ጀግናው ሱሌማን አብደላ ከበርካታ ቀናት መጥፋት በኋላ ዛሬ ድምፁን አሰምቷል። ነገር ግን አሁንም ስጋቶች አሉብኝ እያለን ነው። የግብፅ ሰላዮችም ሱሌማን አብደላን ሲከታተሉ መክረማቸውን የሚያሳይ መረጃ ተገኝቷል። ጨዋታ ቀያሪው ንስሩ አየር ኃይላችንን በተመለከተም አንድ አስገራሚ መረጃን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን ሁሉንም በዝርዝር የምንነግራችሁናል። መልካም ቆይታ። የሰሜኑን ጦርነት ከማራቶን ወደ አጭር ርቀት ለዚያውም ወደ 100 ሜትር ርቀት ውድድር እየቀየረ የሚገኘው የኢትዮጵያ አየር ኃይል ህወሓት እንደ ጦስ ዶሮ በከባድ ተሽከርካሪዎች ታጣቂዎችን ሲያጓጉዝ ባለንስር አይኑ አየር ኃይላችን ወደ ነበሩ እየቀየረ ሩቅ አላሚ ቅርብ አዳሪ እያደረገው ነው። በትላንትናው ዕለት ከመቀሌ ታጣቂዎችን ጭነው ወደ ደሴ አቅጣጫ እየገሰገሱ የነበሩ ስምንት ተሳቢዎች መርሳ አካባቢ ሲደርሱ በራሪዋ ወፍ ተራ በተራ እንዳልነበር አድርጋ አውድማቸዋለች። ጌታቸው ረዳ አሻንጉሊት ያላት ድሮን ምላሱን አስውጠዋለች። ይኸው እሷን ፍራቻ ያለበትንም አልናገር ካለ ሰነባብቷል ጌታቸው ረዳ። አሁን ነገሮች ከታሰበው በላይ እየተፋጠኑ ነው። ህወሓትም መቃብሩን ወሎ ሊያደርግ ጥቂት ቀርቶታል። ለዚህ ደግሞ አየር ኃይል የሚጫወተው ሚና የዞኑን ድርሻ ይይዛል። ቀደም ባለው የመረጃ ጥንቅራችን አየር ኃይል በወገል ጤና በድሮን ከፍተኛ እገዛ በተደረገ የአየር ኃይል ጥቃት ከ50 በላይ የህወሓት ከባድ ተሽከርካሪዎችን አመድ ማድረጉን መንገራችን ይታወሳል። ህወሓት በኢትዮጵያ ላይ ጦርነትን ሲያውጅ አንኮታኩቸዋለሁ ያለው አየር ኃይል በዚህ ልክ ያጠቃኛል ብሎ አልጠበቀም ነበር። በአየር ኃይል ዙሪያ የያዝነው አስገራሚ መረጃ አለ። እሱን የቆይታችን ማሳረጊያ አድርገነዋል፣ ትሰሙታላችሁ። በቅድሚያ ግን ለኢትዮጵያ ከፍተኛ ተጋድሎ በማህበራዊ ሚዲያ ሲያደርግ የነበረውና በግብፅ ሰላዮች መረብ ውስጥ የተጠለፈው ሱሌማን አብደላን የሚመለከተውን መረጃ እንንገራችሁ። ሱሌማን አብደላ ከሳምንታት በኋላ ዛሬ ድምፁን አሰምቷል። ሱሌማንን የግብፅ ሰላዮች ይከታተሉት እንደነበር የሚገልጽ መረጃም ተገኝቷል። ሱሌማን አብደላ ዛሬ ድምፁን በፋናና በኢቲቪ ነው ያሰማው። አሁንም ቢሆን የደህንነት ስጋት እንዳለበት በዚሁ ተናግሯል። ደህንነቶቹ እርሱ በሌለበት ቤቱን ሰብረው ገብተው ላፕቶፑን፣ ስልኩን፣ የደህንነት ካሜራውንና ሌሎች ዶክሜንቶችንም እንደወሰዱበት ተናግሯል። ሱሌማን አብደላ የኢትዮጵያ መንግስት የዚህን ጀግና ኢትዮጵያዊ ተሟጋች ጉዳይ በጥብቅ ተከታትሎ ሊፈታ ይገባል የሚሉ ድምጾችም ተበራክተዋል። ለመሆኑ ይህ ጀግና ሱሌማን አብደላ እነማን እጅ ላይ ወደቀ የሚለውን እስክንድር ከበደ እንደሚከተለው የግብፁን ረጅም እጆች አጋልጧል። የዓለማችን እውቅ የስለላ ተቋማት 70% ለስለላና አጸፋ ስለላ የሚጠቀሙባቸው መረጃዎችን ከግብፅ ምንጮች ወይንም open source ያገኛሉ። የስለላና ደህንነት ተቋማትን ለማሳሳት በታወቀ ጸሐፊዎች ስም አስመስለው ሁሉ በመጻፍ የተሳሳቱ መረጃዎችንና የፕሮፓጋንዳ ጽሁፎችን በረቀቀ መልኩ የሚያሰራጩበት ዘዴም አላቸው። እነዚህ ሀገረ ስሙን የሚጠቅሰው የአረብ ድረገጽ በአማርኛ የሚጽፍ አለ። የተባበሩት የአረብ ኤምሬትስ ዋና ጽሕፈት ቤት ሆኖ ቅርንጫፉን ካይሮ ሊሆን ይችላል። እንኳን በእነሱ ሀገር ተሆኖ ቀርቶ እዚህ ሀገር ድረስ ይከታተላሉ። በአማርኛ ብትጽፉ ወደ እንግሊዘኛ ተርጉመው ወደ አረበኛ ለውጠው ምን ተጻፈ ብለው ይከታተላሉ። የኢትዮጵያ የውጭ ጉዳይ ሚኒስቴርና የመረጃ ደህንነት ተቋሞቻችን የማህበራዊ ሚዲያ ጉትጎታ ሳይጠብቁ መስራት አለባቸው። የእስራኤል የስለላ የጸረ ሽብርና ደህንነት ድረገጽ ሚዲያ ካቆመበት እንጀምራለን፣ "We start where the media stop" የሚል መፈክር አላቸው። ከሚዲያ መረጃ ተነስተው ብዙ ይተነትኑበታል። ለደህንነት የመነሻ ምንጭ ወደ ስራ የራሳቸውን ጥልቅ ምርመራ አድርገው ዜጎችና ሀገርን ይታደጉበታል። የሱሌማን አብደላ ጉዳይ እዚህ ማህበራዊ ድረገጽ ላይ በሳውዲ አረቢያ ጫና ውስጥ መሆኑን የሚጠቁሙ መረጃዎች እያየን ነው። እንደ አንድ ዜጋ ጉዳይ ይህ ወጣት ጉዳዩ ለመከታተል የሚመለከታቸው መስሪያ ቤቶች ጉትጎታ መጠበቅ አይጠበቅባቸውም። ይህንን ሲልም የውጭ ጉዳይ ሚኒስትርን ማለቱ ነው። ሳውዲ አረቢያ ዜጎቻችን ላይ የምትሰራው ድብቅ በደል ከጀርባው ግብጽ አለች። ከሼህ አላሙዲ እስር ጀምሮ እስከ ህገወጥ ስደተኞች ወደ ኢትዮጵያ መመለስ የጤና አይደለም። በኢትዮጵያ የኢኮኖሚ ቀውስ እንዲባባስና ማህበራዊ ምስቅልቅል እንዲስፋፋም የምትሰራ ሀገር መሆኗን ብዙ ማሳያ ማቅረብ ይቻላል። ኢትዮጵያ ወደ አረብ ሀገራት የምትመድባቸው አምባሳደሮች ደካማ መሆናቸው ገና ብዙ ዋጋ ያስከፍለናል። ለማንኛውም ይህ ወጣት ለሀገር መስራት ዋጋ ቢስ አድርጎ እንዳያስብ ብሎም ሌሎች ላይ የሚፈጥረው ስሜት አሉታዊ እንዳይሆን የሚመለከታችሁ ስራችሁን እንድትወጡ መጠቆም እንወዳለን ብሏል እስክንድር ከበደ። ግብጽ በዚህ ብቻ አታበቃም። ኢትዮጵያን ለማፍረስ ከተነሳ ጀርባ ሁሌም አትጠፋም። የግብፁ ቱርክ ለኢትዮጵያ ድሮን እንዳትሸጥ ለማግባባት ግፊት ለማድረግ እየሞከረች እንደሆነ ሲዘገብ እንደነበር ይታወሳል። ግብጽ ለኢትዮጵያ ድሮኖች እንዳይሸጡ የምትፈልገው በሁለት ዋነኛ ምክንያቶች ይሆናል። አንደኛው ኢትዮጵያ የዘመነ ቴክኖሎጂ መጠቀሟ በግዛቷ በአዋሳኝ ድንበሯና ግዛቷ ውስጥ የሚፈጠር የውጭ ኃይሎችን አደጋ አዝማሚያዎችን በብቃት ቅኝት እንዳታደርግና እንዳትከላከል ማድረግ ትፈልጋለች። የኢትዮጵያ ታሪካዊ ጠላቷ ግብጽ። ግብጽ ይህ ብቻ አልበቃትም። ግብጽ የትግራይ ኃይሎችን ለመደገፍና አሁንም እያደረገች ያለው ጥቁር ዘመቻ ወይንም black operation በየጊዜው እየፈጸመች በሌሎች ኃይሎች እንዲሳበብ መፈለጓ ይሆናል በሚል ነግረናችሁ ነበር። የግብጽ የቀድሞ ፕሬዝደንት ጋማል አብዱል ናስር ከአሜሪካ በተሰጣቸው የስጦታ ገንዘብ ያስገነቡት ባለ 187 ፎቅ የጀዚራ ታወር ወይንም የካይሮ ታወር የካይሮ ምልክት ብቻ አይደለም። በአረብና በአፍሪካ ሀገራት ውስጥ ጥቁር ዘመቻዎችን የምታቅድበትና የየሀገራቱን ፖለቲካ ለማናወጥ ሴራ የምትወጥንበት ጥብቅ ቢሮዋ ነው። ይህን ለማስፈጸሚያ ደግሞ የስለላና ደህንነት ተቋማት ከ1950ዎቹ ጀምሮ አልናስር የተሰኘ ህጋዊ መሰል አስመጪና ላኪ ኩባንያ አቋቁመው አልናስር የመኪና አምራች ኩባንያ አለው። ይህንን የሚያውቁ አንዳንድ የደህንነት ተንታኞች ጭራቁ ኩባንያ ብለው በለሆሳስ የሚጠሩት ስም አይጠሬ ኩባንያ ነው ብለን ነግረናችሁ ነበር። የግብጽ በዓለም አቀፍ መድረክ የግብፃውያን ባለሀብቶች በትግራይ ግጭት መቀስቀሱን ተከትሎ የደረሰባቸውን ኪሳራ ኢትዮጵያ እንድትከፍል ለመክሰስ ውጥን እንዳለ የአረብ ሚዲያ ሲዘግቡ ነበር። የግብጽ ባለሀብቶች ካሳ እንዲከፈላቸው የጠየቁት በመቀሌ የኢንዱስትሪ ፓርክ የማምረት ሂደቱ በመቋረጡ ለኪሳራ ተዳርገናል በሚል ነው። በመጀመሪያ 2 ሚሊዮን ዶላር የሚሆን ገንዘብ ኪሳራ ደርሶብናል ሲል ነበር። ቀስ በቀስ ወደ 10 ሚሊዮን ዶላር አድርሰውታል። የግብጽ ባለሀብቶች በመቀሌ ኢንዱስትሪ ፓርክ ከመቼ ወዲህ እንደገባና በምን ምርት ላይ እንደሚሰሩ ዘገባዎች አይጠቅሱም። በሚድል ኢስትና በኢጅፕት ቱዴይ እንዲሁም በሌሎች የአረብ መገናኛ ብዙሃን ይህንን አስመልክቶ የቀረቡ ዘገባዎች አበክረው የሚኮንኑት የኢትዮጵያ መንግስት ሲሆን የዘገባዎቹ አብዛኛው ይዘት ደግሞ የሚያተኩረው የታላቁ ህዳሴ ግድብ ውዝግብና ውጥረትን ነው። ግብጽ በአረብና በአፍሪካ ሀገራት የኢንቨስትመንት ተሳትፏ ንጹህ የንግድ ግንኙነት እንዳልሆነ የግብጽ የስለላ ደህንነት ተቋማት ታሪክ ይነግረናል። ይህ እጇ ደግሞ አሁን ሱሌማን አብደላ ላይና በአጠቃላይ ኢትዮጵያ ላይ አርፏል። መረጃችን እንደቀጠለ ነው። እስኪ አሁን ደግሞ በመግቢያችን ላይ ጠቆም ወዳደረግናችሁ የአየር ኃይላችንን አስደማሚ ተክለ ቁመና እንንገራችሁና የመረጃ ቆይታችንን እናሳርገው። የኢትዮጵያ አየር በኢትዮጵያ ሰማይ ስር። በኢትዮ ሶማሊያ ጦርነት መጀመሪያ አካባቢ ኢትዮጵያ ጥቂት የአሜሪካን F5 ጄቶች የነበሯት ሲሆን ሶማሊያ ደግሞ የሶቪየት ፈጣን ሚግ ጄቶች ነበሯት። አውስትራሊያ ስሪት የሆነው ካምቤራ የሚባለው ግዙፍ ቦምብ ጣይ አውሮፕላን በድሬዳዋ አየር ላይ ዝግ ብሎ ሲንሳፈፍ ከዚህ ግዙፍ ንስር በላይ የሚያጅቡት የአሜሪካ F5 ጄቶች ነበሩ። ካምቤራ የሚያንጸባርቅ ብራማ ቀለም ያለው ሲሆን ግዝፈቱ የሚገርም ነው። ይህ ቦምብ ጣይ አውሮፕላን ጄቶቹ የሚያጅቡት ከላይ የጠላት ተዋጊ ጄቶች እንዳይመታ ነው። የድሬዳዋ ዓለም አቀፍ አውሮፕላን የአየር ኃይል ምድብ ስለሆነ ጄቶቹ በድሬዳዋ አየር ላይ በቡድን ወደ ምስራቅ ሲተሙ አየር ላይ የሚያሳዩት ትርኢት የሚገርም ነበር። ሶቪየት ህብረት ለ15 ዓመታት ሶማሊያን አስታጥቃ ነበር። ከፍጥነት አንጻር ሚግ 21 እና ሚግ 19 እጅግ ፈጣን በመሆናቸው ኢትዮጵያ የታጠቀቻቸው F5 ተዋጊ ጄቶች ብዙ ጊዜ ሚጎች ላይ አይደርሱባቸውም ነበር። ሁለቱ ሀገራት የነበራቸው የተዋጊ ጄቶች ብዛት አይደራረሱም ነበር። ሶማሊያ ብዙ ተዋጊ ጄቶችን ታጥቃለች። የኢትዮጵያ አየር ኃይል በጥቂት ፓይለቶችና ውስን ተዋጊ ጄቶች ዘመናዊ ተዋጊ ጄቶችን የታጠቀውን የሶማሊያን ጦር ሶማሊያ ድንበር ገብቶ ኢላማዎችን አደባይቶ ይመለስ ጀመረ። ይህ ኃይል የጦርነቱን ሚዛን የለወጠ ነበር። የሶማሊያ ሚግ ተዋጊ ጄቶች ድሬዳዋ ሰማይ ስር ዘልቀው የአሜሪካ ስሪቶቹን F5 ጄቶችን ተነስተው የሚበሩበትና ከተማዋ ላይ የተተከለው የአየር መቃወሚያ ተከታታይ ተኩስ ሰማዩ ረዥም ነጭ ጭስ ይፈጥራል። አጼ ኃይለሥላሴ ከአሜሪካ ጋር የተፈራረሙትን የቃኘው ሻለቃ የጦር ሰፈር ስምምነት ኮሎኔል መንግስቱ ኃይለማርያም መሰረዛቸው ተከትሎ አሜሪካ የጦር መሳሪያ ግዢውን ሰረዘች። ሁለቱ ሀያላን ቦታ ተለዋወጡ። ሶቪየት ህብረት አማካሪዎቿን ይዛ ወደ ኢትዮጵያ ገባች። አሜሪካም ሶማሊያን መርዳቱን ጀመረች። ለኢትዮጵያ አየር ኃይል የሶማሊያ የጦር ዴፖዎች ጠቃሚ መረጃዎች ሶቪየት ህብረት ባለሙያዎቹ የቀድሞ የውጭ ጉዳይ ሚኒስትር ኮሎኔል ብርሃኑ ባየህ በጻፉት ያልታሰበው የህይወቴ በተሰኘ መጽሐፍ ላይ ከሶቪየት ህብረት ወደ ኢትዮጵያ መሳሪያ እንዴት እንዳጓጓዙ ጽፈዋል። በታህሳስ 19 1970 የሶቪየት ህብረት ግዙፍ እርዳታ አንቶኖቭ 20 በተባለ ግዙፍ አውሮፕላን ቦሌ አውሮፕላን ማረፊያ መግባት ጀመረ። አውሮፕላኖቹ ለ2 ሳምንታት ያለማቋረጥ ከሞስኮ አዲስ አበባ እየበረሩ መሳሪያ አራገፉ። ቀላልና ከባድ መሳሪያዎች፣ ሚግ 21 እና ሚግ 19 ተዋጊ አውሮፕላኖች በብዛት ጭምር፣ እንዲሁም ሄሊኮፕተሮች ወላልቀው በትላልቅ ሳጥን ታሽገው 3 4 በአንድ አውሮፕላን ይጓጓዛሉ። በጣም የሚደንቀው አውሮፕላን በአውሮፕላን ተጭኖ እንደሚሄድ ብዙ ሰው አያውቅም ነበር በማለት ኢትዮጵያ በሶማሊያ ጦርነት ወቅት እንዴት እንደታጠቀች ይተርካሉ። በዚያ የኢትዮ ሶማሊያ ጦርነት እነዛ ምርጥ የጄት አብራሪዎች ሀገራቸውን ከውጭ ጠላት በሚገባ ተከላክለው የሀገርን ሕልውና አድነዋል። አሁን ባለንበት ዘመን የኢትዮጵያ አየር ኃይል ባለፉት 4 አስርት ዓመታት በኋላ ዘመን ያፈራቸው የጦር ጄቶችን እስከ ድሮን መታጠቁ ይታወቃል። በቀድሞ የአየር ኃይልና በአሁኑ የአየር ኃይላችን የታጠቁ የየዘመናችን የጦር ጄቶች ልዩነት ቢኖርም በየዘመኑ ጀግናና ምርጥ የጀት አብራሪዎች የሚያፈራ አየር ኃይል እንዳለን የሰሞኑ አየር ኃይል የፈጸመው ገድል ምስክር ሆኗል። አየር ኃይላችን ሰሞኑን በመቀሌ ከተማ የተመረጡ ኢላማዎችን ድብደባ ማካሄዱ ቡድኑን የመገናኛ አውታሮችን፣ ማማዎችና የጦር መሳሪያ ማከማቻዎችን፣ መጠጋገኛዎችን ብሎም የማሰልጠኛ ካምፖችን ከማደባየቱ በላይ የሚያስተላልፈው መልእክት ኃያል ነው። ዘመናዊ ቴክኖሎጂ መታጠቅ አንድ ነገር ሆኖ በዚህ ከተሞላ ከተማ ውስጥ በንጹሐን ላይ የከፋ ጉዳት እንዳይደርስ እጅግ በጥንቃቄ የተመረጡ ኢላማዎችን መደብደብ አየር ኃይሉ አቅሙን ያሳየበት ነው። ቡድኑ ድብደባዎቹ ከተስፋ መቁረጥ ወይንም ፋሽስታዊ ድርጊት በማለት ደጋፊዎቻቸውን ለማጽናናት በፕሮፓጋንዳ ተጠምደዋል። ህወሓቶች በ1980ዎቹ ይጠቀሙበት የነበረውን ጊዜ ያለፈበት ውዥንብር የመፍጠር ብሎም የማወናበድ መላ ለሀገር ውስጥና ለውጭ ደጋፊዎቻቸው ጠንካራ ኃይል ለመምሰል የሚያደርጉት እጅግ የተጋነነ ፕሮፓጋንዳ የአየር ኃይሉ ጥቃት በተግባር የቡድኑ አቅም ምን ደረጃ ላይ እንዳለ ለሁሉም በተግባር ያሳየበት ነው። በየጊዜው ከምዕራባውያን እስከ ጎረቤታችን ሱዳን ጋር ወታደራዊ ልምምዶችን በማድረግ ወታደራዊ ጡንቻዋን በማሳየት የአካባቢው ሀያል እንደሆነች ምስል ለመፍጠር ለምትሞክረው ግብጽ በተግባር የተደገፈ ምሳሌ አሳይቷል። የኢትዮጵያ መከላከያ ሰራዊት በየትኛው መንግስት በዚህ ያህል በፈቃደኝነት ወደ ውትድርና የተቀላቀሉ ወጣት ወታደሮች ወደ ማሰልጠኛ ማዕከላት ከአቅም በላይ የገቡበት ጊዜ የለም። ከየትኛውም መንግስትና ዘመን በተሻለ መልኩ ብዝሃነት ያለው በርካታ ሴት የመከላከያ ሰራዊት አባላት የተቀላቀሉበት አስገራሚ ምድር ጦር እየተፈጠረ ነው። ይህንን ኃይል በዘር ዘመም ስብስብ ፍርስራሽ ላይ የተገነባ ጠንካራ ህብረ ብሔራዊ ስብጥር ለማሸነፍ ትልቅ አቅም ይሆናል። ኢትዮጵያ ታሸንፋለች። እስክንድር ከበደን ስለ ጽሑፉ አመስግኑልን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።